ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ወዳጆቻችንና ቤተሰቦቻችን እንደምን አላችሁ? ተስፋዬ ገብረ ማርያም ነኝ። በፍቅር በሚለገስ ደም ለወገን እንደርሳለን ሁለተኛ ዙር የደም ልገሳ መርሃ ግብር ተከናወነ። የልገሳ ጥጉ ደም ነው። ሕይወት ማስቀጠያ፣ በፍቅር ብቻ የሚሰጥ፣ ማን እንደሰጠውና ማን እንደተቀበለ በማይታወቅበት የልግስና ከፍታ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር አሸዋ.com delivery ና ሎጂስቲክስ ስራውን ባስጀመረበት ማግስት ሁለተኛው ዙር የደም ልገሳ መርሃ ግብሩን 22 በሚገኘው ዋና ቢሮ አመራሮች፣ የስራ ኃላፊዎች፣ የአሸዋ ቤተሰቦችና ተጋባዥ እንግዶች በተገኙበት በብሔራዊ ደም ባንክ አገልግሎት ጋር ልገሳው ተከናውኗል። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ገናን ለወገኔ በሚለው ዓመታዊ እንቅስቃሴ ላይ በጀመረው የመጀመሪያው ዙር የደም ልገሳ መርሃ ግብሩን ተከትሎ ነው ሁለተኛውን ዙር ልገሳ ሲከወን በነበረበት ወቅት የድርጅቱ መስራችና የበላይ ኃላፊ አቶ ዳንኤል በቀለና ሌሎች ባልደረቦቻቸው ሀሳባቸውን አካፍለዋል።
ዛሬ እጅግ በጣም ደስ የሚል፣ እጅግ በጣም ልዩ ቀን ነው። 2014 እጅግ የስኬት፣ የድል፣ መልካም ነገር ያየንበትና ብዙ ነገር የሰራንበት የተማርንበትም አመት ነበረ። በጎ ነገርም ያደረግንበት አመት ነው ማለት ይቻላል። የዛሬ 6 ወር እዚህኛ ቢሮ ላይ ማለት ነው የደም ልገሳ መርሃ ግብር አድርገን ነበረ። ዛሬም ደግሞ እየደገምኑ ነው የምንገኘው። እንግዲህ እጅግ በጣም ደስ ብሎኛል። በእኔ ደም አንድ እናት ምድን ከሆነ፣ አንድ በወሊድ ምክንያት የምትሞት እናት በእኔ ደም የምትድን ከሆነ በጣም ደስ ብሎን ደም እንለግሳለን በሚል ተነሳሽነት ነው እንግዲህ ሁሉም ሰራተኛ dedicated የሆነው ማለት ነው። በአሁኑ ሰዓት በጦርነት፣ በአሁኑ ሰዓት በተለያየ ምክንያት ያው ደም በጣም አስፈላጊ እንደሆነ በሬዲዮም በቴሌቪዥንም በብዙ ማስታወቂያ መንገዶች እንሰማለን። ስለዚህ ያንን ነገር ደግሞ ወደ ተግባር እኔ ምንም አይጎዳኝም፣ ስለዚህ ሌላ ሰው ግን ህይወት ይዘራል ወይ ደግሞ ለሌላ ሰው ግን ህይወት ነው እና ደም መስጠት ህይወት መስጠት ነው እንደሚባለው። ስለዚህ በጣም በደስተኝነት፣ በጣም በፈቃደኝነት የደም ልገሳ መርሃ ግብር እያካሄድን ነው። አመሰግናለሁ።
አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ሰራተኞች ከ50 ያላነስን ሰራተኞች በዛሬው ዕለት ደም እየለገስን እንገኛለን። ይሄም የደም ልገሳ ፕሮግራም የማህበራዊ ኃላፊነታችንን ለመወጣት ደም እንለግሳለን። ደም ለሰጪው ቀላል ነው፣ ለተቀባዩ ግን ሕይወት ነው። ስለዚህ እያንዳንዱ ዜጋ ቢያንስ ወገኑን ደም በመለገስ ቢያግዝ በጣም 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 ጥሩ ነው። ኃላፊነትንም በአግባቡ መወጣት ነው። ሁሉም ዜጋ ደም እንዲሰጥ በዚህ አጋጣሚ መልእክት ለማስተላለፍ እፈልጋለሁ። እኔ ግን በዛሬው ዕለት የዜግነት ኃላፊነቴን ደም በመለገስ እየተወጣሁ እገኛለሁ። አመሰግናለሁ።
በዕለቱም ታዋቂው ቲክቶከር አርቲስት ያሬድ ሲሳይ ዓላማውን በመደገፍ የተገኘ ሲሆን አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ቤተሰቦችም በቀጣይነት ይህን መልካም ተግባር እንደሚቀጥሉት ቃል ገብተዋል።
በፍቅር ለሚለገስ ደም ለወገኖቻችን እንደርሳለን።
ክቡራን የአሸዋ ቴክኖሎጂ ቤተሰቦቻችንና ወዳጆቻችን ለዕለቱ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። ሀሳብ አስተያየት የሚኖራችሁ ከሆነ ግን በማንኛውም ሰዓት በማንኛውም ጊዜ comment ኣችን ላይ ብትጽፉልን እጅግ በጣም ደስ ብሎን የምናነብ ይሆናል። ለአሁኑ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። በያላችሁበት መልካም ጊዜ።